እንግዲህ ውድ ቤተሰቦች፣ በዚህኛው ፕሮግራም ላይ ማሳያችሁ ለወደፊቱ አሁን ካለንበት ዓመታት ወደፊት ተሻግሮ የ bioengineering ሳይንስ ማለት ነው ምን አይነት ለውጦችን ይዞ ሊመጣ እንደሚችል መገመት እንድንችል አድርጎ የሚያተጋችሁ የሚዲያ ዝግጅት ነው። ኮሮና ቫይረስ bioengineered የሆነ ከላቦራቶሪ አፈትልኮ የወጣ የቫይረስ ዝርያ እንደሆነ ታውቃላችሁ። ስለዚህ እንደዚህ አይነት ነገሮች ዛሬ ላይ አሉ። ከነገ ወዲያስ ምን ውጤት አለን የሚለውን ነገር በዚህ ፕሮግራም ላይ ያሳያችኋለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት አብራችሁ ይቆዩ። እውቀት ታላቋን ታከብራለች። እንግዲህ ውድ ቤተሰቦቼ፣ እስቲ ራሳችሁን ወደ 1980ዎቹ ወደ ኋላ ውሰዱት። ኮምፒውተሮች ንግድን፣ የእያንዳንዱን ሰው የየዕለት ህይወቱን ሁሉ ሳይቀር ይቆጣጠራል የሚባል ወሬ ሲወራ እንደነቅ ነበር። ቢሊዮኖች ሰዎች በሆነ የኢንተርኔት መረብ እየተገናኙ ነው ሲባልም ደግሞ በጣም ተገርመናል። ደግሞም የእጅ የሚያዙ ቴክኖሎጂዎች እጅግ በጣም ተጽዕኖ የሚፈጥሩበት ጊዜ ይመጣል ሲባልም ፍጹም አይመስለንም ነበር። ነገር ግን እነሆ ዛሬ ላይ ሁሉም ነገር በዚህ የቴክኖሎጂ ቁጥጥር ስር ወድቋል። አሁን ላይ የማወራላችሁ genetic engineering ም ነገ በጣም ተመሳሳይ ነገር ይዞ እንደሚመጣ እንድታምኑ እፈልጋለሁ። ከዚህ የተነሳ genetic engineering ማለት ምን ማለት ነው? ከየት መጣ? እንዴት? አሁን ምን ደረጃ ላይ ነው ያለው? ዛሬ ላይ አላወቅንም እንጂ ህይወታችንን በጣም እየተፈታተነ ነው። የሰው ልጅን ከእንስሳት ወደ ማሽንነት እየቀየረ ያለ ነገር ነው። ስለዚህ በዚህ ላይ መሰረት አድርጌ የዛሬ 20 30 ዓመት በ genetic engineering ምን ዓለማችን ልትሆን እንደምትችል አሳያችኋለሁ። አብራችሁ ይቆዩ። እንግዲህ ውድ ቤተሰቦቼ፣ የሰው ልጅ የህይወት engineering እየሰራ ለሺህ ዓመታት በእርግጥ ነው ዘልቋል። በመርጦ ማባዣ ለምሳሌ በ selective breeding artificial ዘዴ የተሻሻለና አዳዲስ የተክልና የእንስሳ ዝርያ ማግኘት ተችሎ ቆይቷል። ልክ ነው። እነዚህ ለዘመናት የቆዩ ሳይንሶች እንዴት ሊሳካ እንደቻለ የታወቀው ግን አካላዊ የህይወት ኮድ የሆነው deoxyribonucleic acid የተባለው ማለትም ዲኤንኤ መገኘቱና ምንነቱ የታወቀለት መሆኑን እንድታስታውሱ ትፈልጋለሁ። ዲኤንኤ የምንለው እንግዲህ ህይወት ያላቸው ፍጥረታት አካላዊ ሁለንተናቸው፣ እድገታቸው፣ ተግባራቸው፣ ባህሪያቸው፣ የመራባት ሂደትና ወዘተርፈን የሚመራ በውስብስብ ንጥረ ነገሮች የሚገነባ ቀመር ወይም ኮድ ነው። ልክ ለምሳሌ ዶሮ ወጥ ለመስራት recipe እንደሚያስፈልገው፣ ይሄን ያክል በርበሬ፣ ይሄን ያክል ጨው፣ ይሄን ያክል ሽንኩርት እንደሚባለው ቅመማ ያለበት የኛ ተፈጥሮ ኮድ የሚይዘው ዲኤንኤ ነው። ለምሳሌ የምግብ recipe የሚቀመጠው በወረቀት መሆን ይችላል። የኛ ስጋዊ አካላችን ተፈጥሮ መረጃዎቹ በኮድ የሚቀመጡት ግን በሞለኪውሎች የአደራደር ቅርጽ ነው። አራት ኒውክሊዮታይዶች ጥንድ የሆኑና አንድ data code ይሰራሉ። ለምሳሌ የህፃኑ የእግር ተፈጥሮን በተመለከተ መመሪያዎችን በዚህ መልኩ ኮድ አድርገው ይይዛሉ። ስለሆነም የአዘገጃጀት መመሪያ ኮዱን ብንቀያይራቸው የዚያን ህፃን ልጅ ተፈጥሮ እንቀያይረዋለን እንደማለት ነው። እንግዲህ ውድ ቤተሰቦች፣ ልክ ይሄ ምስጢር እንደተገኘ ሳይንቲስቶች በጣም ለብዙ ፈጠራ ተረባረቡ። በ1960ዎቹ በተክሎች ላይ በጣም ብዙ ስራ ሰሩ። በ1970ዎቹ የዲኤንኤ መመሪያ መረጃን በባክቴሪያዎች፣ ተክሎችና እንስሳት ላይ በመጨመር ለምርምር፣ ለመድኃኒት፣ ለግብርና ወዘተርፈ መጠቀም ቻሉ። የመጀመሪያ genetic ማሻሻያ የተደረገባት ፍጥረትም በ1974 ሰራች። አይጥ ለመሞከሪያ ቋሚ አገልግሎት መዋል ጀመረች። በ1980ዎቹ ይህ ሳይንስ ለንግድ ስራ የሚበቃ ሆነ። የፈጠራ ባለቤትነት ይሰጠኝ የሚሉ ተቋማት ተጀመሩ። ዛሬ ላይ በጣም ብዙ ኬሚካሎችን በ engineering ሳይንስ መስራት ተችሏል ማለት ነው። ለምሳሌ ሆርሞኖች፣ ኢንሱሊኖች ወዘተርፈ በ engineering ሳይንስ እየተፈበረኩ እየተሰሩ ይገኛሉ። የመጀመሪያው የተሻሻለው የምግብ ዝርያ ቤተሰቦች የቲማቲም በ1994 ይፋ ሆኗል። ሳይበላሽ ረጅም እንዲቆይ የሚያስችለውን ተፈጥሮ እንዲይዝ በ genetic engineering ተሰርቶለታል። ሆኖም GM ማለትም genetically modified የሆኑ ጂናቸው የተሻሻሉ ምግቦች ውዝግብ ማስነሳታቸውን ቀጠሉ። አሁንም ያው የምትመግቧቸው አብዛኛዎቹ በቆሎ ምንም ምንም አብዛኛዎቹ የምንመግባቸው genetically modified የሆኑ ወይም የተሻሻለ ዘር የሚባሉት ናቸው። ይሄም የ genetic engineering ዝርያ ነው። በ1990ዎቹ ደግሞ ከሶስት ሰዎች የጂን ማንነት ኮድ የተውጣጣ አካላዊ ተፈጥሮ ያላቸው ልጆችን ማስወለድ በላቦራቶሪ ተቻለ። ዛሬ ላይ እንግዲህ እንደምታዩት እጅግ በጣም የተጋነነ ጡንቻ ያላቸው አሳማዎች፣ ወዲያው የሚደርሱ አሳዎች፣ ጭራ የሌላቸው ዶሮዎች፣ እንዲሁም እንደ መስታወት ያለ ቆዳ ያላቸው አንጀት ሆድ ዕቃቸውን ክፍል የሚያሳዩ እንቁራሪቶችም ሰርተዋል። በጨለማ ውሃ ውስጥ እንደ fluorescent የሚያበሩ አሳዎችም 10 በሚጠጋ ዶላር እንዲሸጡ ሆነው በላቦራቶሪ ተፈብርከው ተሰርተው በዓለም ላይ ይገኛሉ። የሚገርመው ውድ ቤተሰቦቼ፣ እስከ ቅርብ ጊዜ ድረስ gene editing እጅግ በጣም ውድ፣ ውስብስብና ረጅም ጊዜ የሚወስድ ነበር። አሁን ላይ ግን አዲስ ቴክኖሎጂ መጥቷል። CRISPR ዘዴ የሚባል በጣም የሚገርም ዘዴ ነው። በአጭር ጊዜ የ genetic engineering ን ውድነት በ99% ነው ቤተሰቦች የቀነሰው። በፊት በአመት ይደርስ የነበረው በላቦራቶሪ ውስጥ አሁን አንድን ሳምንት ውስጥ አዲስ የተሰራን ፍጥረት መታየት ይቻላል። በ genetic engineering CRISPR ዘዴ ማለት ነው።
ደግሞ በማንኛውም ባለሙያ በየትኛውም ላቦራቶሪ በቀላሉ በ CRISPR ዘዴ ለምሳሌ ቀንድ ያላትን ዶሮ መስራት ይቻላል ማለት ነው። አሁን ይህ ቴክኖሎጂ እጅግ በጣም አደገኛ ነው ቤተሰቦች። የሰው ልጅን ተፈጥሯዊና ቁመና ላያዳግም ቀይሮ ጉድ እንዳያደርገን ይፈራል። ታዲያ ይህ ድንገተኛ ቴክኖሎጂ እንዴት ሊታወቅና ሊከሰት ቻለ የሚለው ደግሞ ሌላኛው ጥያቄ ነው። ይሄ የባክቴሪያዎችን ውለታ ሳይንቲስቶቹ ይናገራሉ። የዚህ ታሪክ የሚጀምረው ከነ ባክቴሪያዎች ስልት ከተፈጥሮ በመኮረጅ ነው ማለት ነው። ከጥንት ጀምሮ በአይን የማይታዩት ባክቴሪያና ቫይረሶች በጦርነት ውስጥ ኖረዋል። Bacteriophages የተባሉ የቫይረስ ዝርያዎች ለመራባት እንዲሁም ለመባዛት ባክቴሪያዎችን በማደን እየገደሉ ይጠቀሟቸዋል ማለት ነው። በባህር ክፍል ውስጥ ብቻ በየቀኑ 40% ባክቴሪያዎች ይታደኑ ነበር። አሁንም እንደዛው ነው። እነዚህ አዳኝ phages የተባሉት ቫይረሶች ባክቴሪያዎች ውስጥ የራሳቸውን genetic code ይወጓቸዋል እና ለመራባትም እንደ ፋብሪካ ይጠቀሙባቸዋል። ባክቴሪያዎቹን በእርግጥ ለመቋቋም ይታገላሉ። ነገር ግን የመከላከያ አቅማቸው ደካማ ስለሆነ በአብዛኛዎቹ ባክቴሪያዎች ይወድቃሉ። ሆኖም አንዳንዴ ግን ይተርፋሉ እና የሚተርፉ ከሆነ ይህንን ነው የሚያደርጉት። በጣም ብልጠት ስራ ይሰራሉ። CRISPR የተባለ የዲኤንኤ ሰንሰለታቸው ውስጥ ያጠቃቸውን ቫይረስ DNA code ኡን copy ከዛም በኋላ ደግሞ መልሰው save በማድረግ ይጠቀሙታል ማለት ነው። ከዛ ሌላ ጊዜ ቫይረሱ ባክቴሪያውን ለማጥቃት ተመልሶ ሲመጣ የራሱን የቫይረሱን RNA መልሰው ኮፒ አድርገው ይወስዱትና ለአደጋ ጊዜ የምስጢር መዋጊያ የሆነ Cas9 የተባለ የፕሮቲን ቀመር አለ። ያንን ቀመር ሰርተው ያስቀምጣሉ ማለት ነው። Cas9 የተባለው ኢንዛይማዊ ፕሮቲን እንደ ቆርጦ ቀጣይ መቀስ አይነት ተፈጥሮ ያለ ነው። የባክቴሪያዎቹን የዲኤንኤ ሰንሰለት ውስጥ አንዷን አካባቢ ይመርጥና ይጠቀልለዋል። ቀጥሎ ቀደም ብሎ ኮፒ ተደርጎ የተቀመጠውን የቫይረሱን ዲኤንኤ ቁራጭ ሰንሰለት ጋር ፍጹም የሚመሳሰሉ አደራደሮችን ወይም pattern ኦችን የሚቆራረጠውን ቀንሶ የሚጨመረውን ጨምሮ አስተካክሎ ያስቀምጠዋል። ከዛም 100% የሚመሳሰል የ CRISPR RNA አደራደር ሰርቶ እንደጨረሰ የዛን የባክቴሪያውን ቁራጭ DNA code በማስወገድ በራሱ በተወገደው በዛኛው ኮፒ የተዘጋጀውን ደግሞ ስራውን እንዲቀጥል ያደርገዋል ማለት ነው። በዚህ ስልት ውስጥ ደግሞ እንግዲህ ቫይረሱ ለማጥቃት ሲመጣ እንዳይሳካለት የሚያደርግ የባክቴሪያዎቹ ስልት CRISPR Cas9 ይባላል ማለት ነው። እንግዲህ ይህንን ቀላልና አጭር የተፈጥሮ የ gene editing ስልትን ሳይንቲስቶቹ ያገኙለት ነው ነገር ዓለሙ የተበለሻሸው ማለት ነው። በዚህ ዘመን እንግዲህ ሳይንቲስቶቹ በአሁኑ ሰዓት ለ Cas9 ፕሮቲን ማሻሻል የፈለጉትን የዲኤንኤ ኮፒ ይሰጡታል። ያንንም ህይወት ባለው የሴል ስርዓት ውስጥ በላቦራቶሪ ሂደት ይጨምሩታል። CRISPR ዘዴ እንግዲህ አጭር፣ ቀላል፣ ርካሽ በመሆኑ እርግጥ ነው በጣም በጣም መልካም የሚባሉ ስራዎችን የ cell editing ስራ በመስራት ተሰርቶባቸዋል። በ microorganism ኦች፣ በተክሎች፣ በእንስሳት፣ በሰዎች ላይም እየተሰሩ ይገኛል። ለምሳሌ በ2015 ዓ.ም ሳይንቲስቶቹ የ CRISPR ዘዴን ተጠቅሞ HIV ቫይረስን ህይወት ባለው የሴል አካል ውስጥ ቆርጠው በማስወገድ በጥቂቱ መግደል ችለዋል ማለት ነው። በአመቱም HIV ቫይረስን ካሸክሟት ላቦራቶሪ አይጥ አካል ውስጥ በቀላሉ የ CRISPR Cas9 ስርዓቱን በጭራዋ በኩል በመርፌ በመጨመር በአካሏ ውስጥ 50% የኤችአይቪ ቫይረስ እንዲወገድ ማድረግ ችለዋል። ከዚህ መነሻነት እንግዲህ በሰው ዲኤንኤ ውስጥ ኮድ ይዘው የተቀመጡ ቫይረሶችን የካንሰር ሴሎችንም ጭምር አድኖ ለማጥፋት በላቦራቶሪ ተሰርተው የተዘጋጁ ሴሎችን በመጠቀም በዚህ ዘዴ በኩል መፋለምና ከካንሰር ነፃ ማድረግ እንደሚቻልም አረጋግጠዋል። ከዚህ መነሻነት እንግዲህ የአሜሪካ መንግስት በ2016፣ በአመቱ ደግሞ በ2017 ዓ.ም ቻይና ተከታትሎም ሌሎች ሀገራት የ CRISPR ካንሰር ሕክምና በሰው ልጅ ላይ እንዲተገበር የሚያስችል ሙከራን አጽድቀዋል። በእርግጥም ከ3000 በላይ የሆኑ የ genetic ከወላጅ ወደ ልጅ ተላላፊ የሆኑ በአንዲት በተሳሳተች የዲኤንኤ ኮድ የተነሳ ሊከሰቱ የሚችሉ በሽታዎች አሉ። ይህንን ለማስተካከል በላብራቶሪ የተፈበረኩ የተሻሻሉ የ Cas9 ፕሮቲኖች ተዘጋጅተዋል። ያንን የተዛባ የጂን ኮድ ለማረም እየሰሩበት ይገኛሉ። በዚህ መሰረት እርግጥ ነው በቀጣይ አስርት ዓመታት ከምድሪቱ ላይ በሽታን በ CRISPR ዘዴ ማስወገድ ይቻል ይሆናል። ጉዳዩ ግን በዚህ መልካምነት ላይ የሚቆም አይደለም ቤተሰቦቼ፣ ከዛ የዘለለው በጣም በጣም አደገኛ ነው። አብይ ይልማ ነኝ። አብራችን ቆዩ። ውድ ቤተሰቦቼ፣ እንግዲህ ምስጢረኛው ዓለምን በአንድ ለመቆጣጠር እየሰራ ያለው የ666 ቡድንና የራሱም ሳይንቲስቶች ይህንን ዘዴ በመጠቀም ህፃናትን ገና ሳይወለዱ ጽንስ የመፍጠር ሂደት ላይ ዲዛይን የማድረግ ስራን በላቦራቶሪ ውስጥ እየሰሩ ይገኛሉ። በ2015 እና በ2016 ሳይንቲስቶቹ ይህንን ሞክረው በከፊል አሳክተውታል። ከዚያ በኋላ ደግሞ የተሻሻሉ super ኮምፒውተሮችን ለእገዛ እየተጠቀሟቸውና በላቦራቶሪ እየሞከሩ እየደጋገሙ ጄኔቲካዊ መሻሻል የተሰራባቸውን ሰዎች ለማምጣት ተንኮል እየሸረቡ ይገኛሉ። በጣም የሚያሳዝነው ደግሞ እኒህ ተሻሽለው የሚሰሩ ሰዎች genetic code ኣቸውን ወደ ዘር ሀረጋቸው የሚያስተላልፉ መሆናቸው ነው። ስለዚህም ከሆኑ አስርት ዓመታት በኋላ ወላጆች አልዛይመር የሌለበት ሕፃንን መውለድ እንፈልጋለንና ላቦራቶሪ ገና በዘርና በእንቁላል ደረጃ edit ይደረግልን ይላሉ። ድፎ ዳቦ እንደሚታዘዘው ማዘዝ ይችላሉ። ይህ ጥሩ ይመስላል፣ wow congra የሚባል ሀሳብ ሊቀርብላቸው ይችላል። ከዚያም ባህሉ እንግዲህ ይቀጥላል። ተከታትሎም መንግስትም ሆነ ግለሰቦች በላቦራቶሪ የተፈለገውን አይነት ሰው ማዘዝ መቻል ይጀምራሉ። የምግብ ስርዓቱ እጅግ በጣም ውስብስብ የሆነ፣ እንደ ንስር አይነት የማየት አቅም ያለው፣ እጅግ በጣም ረጅም 4 ሜትር ቁመት ያለው ዝሆንን የሚያክል ሰው ብለው ማዘዝ ይችላሉ። ለዚህ ነው እኮ super soldiers የሚባሉት በ genetic engineering እየተሰሩ ያሉት ማለት ነው። ጡንቻቸው እጅጉን በጣም የፈረጣጠመ፣ ፀጉራቸው እንደ እንስሳ የሆነ ሊሆን ብለው ማዘዝ ይቻላል። እጅግ ውስብስብ የአንጎልና የ brilliance ተፈጥሮ ያላቸው ብሎ ማስቻልም ይቻላል። ከተፈለገ ደግሞ እንደ ጦጣ የሚዘል፣ ከዛፍ ዛፍ የሚወጣ ልጅን በፋብሪካ ወላጆች ወይም መንግስታዊ አካል ወዘተርፈ ማዘዝ የሚቻልበት ቴክኖሎጂ ከወዲሁ የተሰራ መሆኑ በጣም በጣም ያስፈራል። እንግዲህ የሣድስ ቤተሰቦች፣ አሁን ላይ እዚህ ጋር የማወራላችሁ ነገር ማለት ከ10 ከ20 ዓመታት በኋላ ስታዩት እጅጉን በጣም የምትገረሙበትን ሳይንስ ነው። በእርግጠኝነት እንደዚህ አይነት የተንኮሉ ዓለም ጥፋት ኢትዮጵያን እንዳያገኝ ኢትዮጵያን ሁል ጊዜ በጸሎታችን ለፈጣሪ አሳልፈን መስጠት ብልህነት ነው። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት። እውቀት ታላቋን ታከብራለች።